የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ውድ ኢትዮጵያውያን፣ ዛሬ ሁለት መረጃዎችን ይዤ ወደ እናንተ ቀርቤያለሁ። የመጀመሪያው መረጃዬ የኢሳትን ጉዳይ ውስጡን ለቄስ በማለት ምናላቸው ስማቸው የተሰማውን በፌስቡክ ገጹ ላይ አስቀምጧል። እሱን የመጀመሪያ መረጃ ሲሆን፣ ሁለተኛው መረጃዬ ደግሞ አሉላ ሰለሞንና ሰለሞን ተካልኝ ለታማኝ በየነ ማስጠንቀቂያ አስቀምጠዋል። በስማችን አትነግድ በማለት ቪዲዮን አያይዝላችኋለሁ። በመጀመሪያ የኢሳትን ጉዳይ ውስጡን ለቄስ በማለት ምናላቸው ስማቸው ያስቀመጠውን እንዲህ አነብላችኋለሁ። ኢሳት በስም የገዘፈ ውስጡ ግን ከፍተኛ የአመራር ችግር የነበረበት ሚዲያ እንደነበር ማንም በውስጡ ያለፈው ሁሉ ያውቀዋል። ኢሳትን በተቋም ደረጃ ካሰብነው አንድ የመንደር እድር ያህል እንኳን ስርዓት እንዳልነበር የሚያውቅ ያውቀዋል። አሜሪካ ቁጭ ብሎ ብልሹ አሰራር ሲከተል የነበረ፣ ስርዓት አልበኝነት የሰፈነበት የስም ተቋም እንደነበረ በውስጡ ያለፈን ሁሉ ጠንቅቀን ስለምናውቀው የዛሬው የነሲሳይ ፋሲል እንዲሁም የመሳይና ወንድማገኝ የዕለታዊ መግለጫ አይደንቀንም። በተለይ ደግሞ በከፍተኛ ጫናና የቦርድ ጣልቃ ገብነት ምክንያት ኃይለማርያም ደሳለኝን ልታደርጉኝ አትችሉም ሲል የነበረው የቀድሞው የድርጅቱ ስራ አስፈጻሚ ጋዜጠኛ አበበ ገላው የኢሳትን የውስጥ ጉድ አብጠርጥሮ ስለሚያውቀው አንድ ቀን መጽሐፍ ይጽፍበትም ይሆናል። ኢሳት በሰዎች ዘንድ እንከን አልባ የሚዲያ ተቋም አስመስሎት ልዩ ልዩ አስተዋጽኦ እያደረገ የቴክኒክ ባለሙያዎችና በውስጡ ያለፉ ሁሉም ጋዜጠኞች እንጂ የቦርድ አመራሮች እንዳልነበሩ እሙን ነው። እነ ነአምን ዘለቀን ያካተተውና ማንነታቸውን ለሕዝብ ድብቅ የነበሩ የኢሳት ቦርድ አባላት የግንቦት ሰባት አመራሮች እንደነበሩ ቆይቶም ቢሆን የተገለጠልን ጉዳይ ነው። ከለውጡ በኋላ ያለውን ክህደትና ሴራ ተገንዝበን መርህ ይከበር ብለን ከመነሻው የኢሳትን አሰራርና መረን የለቀቀ አካሄድ የተቃወምን የቀድሞ ባልደረቦች ጋዜጠኞች ከተቋሙ ተገፍትረን ስንወጣ የአሁኖቹ ባለመግለጫዎች ጓደኞቻቸውን እኛን በማውገዝ ዓይናችንን ግንባር ያድርገው ብለው ምንም እንዳልተፈጠረና እንዳላወቁ ሆነው ያላግጡብን ነበር። ምንም እንኳን የቀድሞዎቹ ባልደረቦቻችን የኢሳት ቦርድ ተባባሪና የሴራውም አካል እንደነበሩ ብናውቅም ከረፈደና ዘግይተውም ቢሆን ዛሬ እውነቱን ለመተንፈስ መብቃታቸው ደስተኞች ነን። ዶክተር ብርሃኑ ነጋ በአፈ ቀላጤው የቦርድ አባል ዶክተር ገድሉ በኩል በእጅ አዙር ሲዘወር የነበረው፣ አሁን ደግሞ በአቶ አንዳርጋቸው ጽጌ የሚመራው ኢሳት ትላንትም ሆነ ዛሬ ነፃ ሚዲያ ነው የሚሉትን ጉዳይ ግን ፈጽማችሁ እንዳታምኑ። ኢሳት ወያኔን ለማስወገድ ትልቅ አስተዋጽኦ ያደረገ ቢሆንም የፖለቲካ መቆጣጠሪያ የግንቦት ሰባት ፕሮፓጋንዳ ፋብሪካ እንደነበርም እውነቱን መግለጽ ያስፈልጋል። እነ ሲሳይ አጌና እንደሚሉት ኢሳት ነፃ ሚዲያ ነበር ይሉትን ዲስኩር ግን ፈጽሞ አልቀበለውም። እነ ዶክተር ታየ ወልደ ሰማያት እና አቶ ልደቱ አያሌው፣ በኋላ ላይም እና አቶ ተክሌ የሻውን የመሳሰሉ ታዋቂ ሰዎች በዶክተር ብርሃኑ ነጋ ጣልቃ ገብነት መቼ ሚዲያው ላይ እንዲቀርቡ ይፈልግ ነበር? ቆየት ብሎ ደግሞ እነ ዶክተር ፍስሐ እሸቱ፣ ጋዜጠኛ ቴዎድሮስ ጸጋዬ፣ አቶ ጌታቸው መሐመድ እና ዶክተር ጸጋዬ አራርሳ ሀሳባቸውን እንዲገልጹ በማኔጂንግ ዳይሬክተሩ ሲሳይ አጌና በኩል በጠላትነት የተፈረጁ ምድብተኞች ሆነዋል። ይከሰሱም እንደነበር በውስጥም ያለፍን ጋዜጠኞች አናውቅምን? ኢሳት ነፃ ሚዲያ ከሆነ እነዚህ ሰዎች ሀሳባቸውን ለምን ሊታፈን ቻለ? ሀሳባቸው ለኢትዮጵያ በጅም ቢባል እንኳን እነሱ ወደ ሚዲያውን ጋብዞ መሞገት ሲገባ ነፃ ሚዲያ ነኝ እያልክ ለምን ክልከላ ታደርጋለህ? አቻምየለህ ታምሩን ጨምሮ የአማራ አክቲቪስቶች የተመረጡ እንደ መስቀል ወፍ ኢሳት ላይ አልፎ አልፎ እንዲጋበዙ ይደረግ እንዳልነበርም ይዘነጋል። ለማንኛውም ኢሳት ውስጥ የቀራችሁት ምናልባትም በቅርቡ ከአዲስ አበባው ኢሳት ተገንጥለናል ልትሉ እንደምትችሉ የቀድሞ የኢሳት ባልደረቦቼ በመጨረሻም እውነቱን በማውጣታችሁ ልትመሰገኑ ይገባል። ከነስህተታችሁም ቢሆን ለኢትዮጵያ በዋላችሁት ውለታ የሕዝብ ድጋፍ መጠየቃችሁም ችግር አለው ብዬ አላስብም። ለመሆኑ ግን ግዛው ለገሰ ከየትኛው ምድብ ጋር ይሆን በማለት ጥያቄውን ያስቀምጣል። ግዛው ለገሰ በሚከተለው የሴራ ፖለቲካ ላይ ምድቡ ከየት እንደሆነ ቢታወቅም ብልጽግና ላይ ባለው የድጋፍ አቋም ገለልተኛ መስሎ ራሱን ሊደብቅ እንደሚችል ግን ይገመታል። የተወደዳችሁ ውድ ኢትዮጵያውያን፣ ሀሳቡን ወይም ጽሁፉን ያስቀመጠው የቀድሞው የኢሳት ጋዜጠኛ የነበረው ምናላቸው ስማቸው ነው። በነገራችን ላይ በኢሳት ውስጥ በጣም መከፋፈል እየታየ ነው። በጣም ብዙ ነገሮች፣ ብዙ መረጃዎች እየወጡ ነው። አንዳንድ ነገሮች እየተሰሙ ነው። ይህንን አስመልክቶ እነ ምናላቸው ስማቸው፣ እነ ኤርሚያስ ለገሰ፣ እነ ሀብታሙ እና የመሳሰሉት ጋዜጠኞች ከዚህ ተገፍተው የወጡ ናቸው። አሁን ኢትዮ 360 ሚዲያን ከፍተው ያሉት ማለት ናቸው። ከዚህ ከኢሳት ውስጥ የወጡ ናቸው። ኢሳት አሁን ውስጡ በጣም ችግር ተፈጥረዋል። የኢሳት ጉዳይ ውስጡን ለቄስ ብሎ ያስቀመጠውም ለዚህ ነው። ምናላቸው ስማቸው። ወደ ሁለተኛው መረጃ ሳልፍ፣ የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ ዘፋኝ ወይም አርቲስት ሰለሞን ተካልኝ አሁን የሬዲዮ ጣቢያ ከፍቶ የወያኔ ደጋፊ የሆነውና አቶ አሉላ ሰለሞን፣ እሱም አክቲቪስት አሉላ ሰለሞን፣ ሁለቱ በመሆን ለታማኝ በየነ ማስጠንቀቂያ አቅርበዋል። በስማችን አትነግድ፣ የትግራይ ሕዝብ እርዳታ አይፈልግም እያሉ ነው። በነገራችን ላይ የትግራይ ሕዝብ በጣም ችግር ላይ ነው ያለው። ይቅርታ አድማጮቼ፣ የትግራይ ሕዝብ በጣም ችግር ላይ ነው ያለው። እነዚህ ሰዎች ግን የ GoFundMe account ኡ እንዲዘጋ ጥረት በማድረግ ላይ ናቸው። ለምን እንደዚህ እንዳደረጉ ፈጣሪ ይወቀው። ቪዲዮውን ግን ከዚህ ጋር አያይዤላችኋለሁ። እናንተ ተከታተሉት። በእኔ በኩል ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። Love you guys, bye።
በኮሚሽን እንደሚሰራው ብዙ ሰዎች ሲናገሩ ሰምቻለሁ። እኔም በተለይ ለኢሳት የሚሰበሰበው አስታውሳለሁ። በኮሚሽን ነው እንትን የሚለው እንጂ ለተባለው ለታቀደለት ዓላማ ስኬት ተብሎ ሙሉ ለሙሉ ለዛ ዓላማ እንዲውል በመደገፍ አይደለም። በአጭሩ volunteer አይደለም። Volunteer አድርጎ ሳይሆን እንትን የሚለው በኮሚሽን ይህን ያክል percent ሰጡኛላችሁ ከሚሰበሰበው ብሎ እንትን እንደሚል ይሄ እኔም ሰምቻለሁ። በተለይ በኢሳት ዙሪያ ያ ያደርግ እንደነበረ። አሁን ይሄ Global Alliance ተብሎ እንትን የተደረገው ብዙ ጊዜ ካየኸው እኔ የአማራ ህዝብ ቢረዳ እኔ ምንም ችግር የለብኝም። መረዳትም አለበት ችግር ሲደርስበት እንደ ማንኛውም ህዝብ። ማንኛውም ህዝብ ችግር ውስጥ የገባ ህዝብ ሲጀመር ፖለቲከኞች በምናሳየው መካረር መጎዳትም የለበትም። ነገር ግን አንድ አንተም ልብ ብለህ አስተውለው ከሆነ ማለት ኢትዮጵያውያንን እወዳለሁ የሚል እንደነ ታማኝ በተለይ ኢትዮጵያ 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 አንድነት ምናምን የሚሉ ሰዎች መሆን ያለበት ሁሉንም ህዝቦች አርአያ መሆን ነበረባቸው አይደል? እኩል በማየት። Usually እንዲያውም እኩል እንዳያይ የምትጠብቀው ይሄ ማንነቱ ብሔሩ ላይ አተኩሮ የሚሰራ ሰው እኩል ባያይ አይገርምህም። በቃ he's ለምሳሌ ትግራይ first ነው፣ ኦሮሞ first ነው ካለ በቃ እሱ እኮ ትላለህ አንተም ራስህ እንዴ ይሄ እኮ በግልጽ እንትኑን ገልጦ ነግሯቸዋል። ድብብቆሽም እየተጫወተ አይደለም። ነገር ግን ኢትዮጵያ ካልክ ግን መሆን ያለበት ትግራዩም፣ ኦሮሞውም፣ አማራውም ሌላውም ሁሉ እኩል ነው። እነ ታማኝ ግን ብዙ ጊዜ ካየሃቸው ሰው ተፈናቀለ እርዳታ ልናሰባስብ ነው ብለው እንትን የሚሉት ይሄ ኢትዮጵያዊነት ይቀበላል ብለው እንትን የሚሉት በተለይ ደግሞ አማራው ተጎዳ ሲባል ነው። አሁን መንግስታዊም ሆኗል። አይታቸው ከሆነ ፕሬዚዳንቷ ወይዘሮ ሳህለወርቅ ዘውዴ ቀይ መስመር ካለፈ ብለው የሚጽፉት ትዊተር ላይ የአማራ ተወላጆች የሆነ ክልል ላይ እንዲህ ጉዳት ደረሰባቸው ሲባል ነው እንጂ ትግራይ ላይ ሌላው ላይ ሲደርስ ምንም ትንፍሽም አይሉ፣ ምንም አይጽፉም። ሌላ ቀርቶ ቶ ብሔር ቶ ኢትዮጵያ ምናምን የሚለው እንደ ሴት እንኳ ሴትነታቸው አርአያ መሆን ነበረባቸው። ሴቶች ሲደፈሩ፣ ህፃናቶች ሲደፈሩ፣ ይህ ሁሉ ግፍ ሲፈጸም ትግራይ ውስጥ ወጥተው ይሄ ነገር እንደ ሴት መሪ፣ እንደ ሴት ፕሬዚዳንት ይሄ ነገር አልቀበለውም ብለው ሴት ፕሬዚዳንት ከሚለው ባለፈ ሴት መሪ ሊያስብላቸው የሚችል፣ የሴት አርአያ ሊያስብላቸው የሚችል፣ ክብር ሊጨምርላቸው የሚችል ድርጊት ማድረግ ነበረባቸው። ሆኖ የተገኙት ግን አንሰው ነው የተገኙት እኚህ ሴትዮ ማለት ነው። ጭራሽ ትግራይ ሄዶ አሁን የሆነው በቅርብ ልንገርህ፣ ሁሉም መገለጫ ስለሆነ ነው። ታማኝም አሁን እርዳታ ልርዳችሁ ብሎ ሄዶ የትግራይ ህዝብ ላይ ስድብ ነው የሚሆነው ልል ፈልጌ ነው። እኚህ ሴትዮም ምንም ትንፍሽ ሳይሉ አሁን ሄደው ዩ ካንት ብሊቭ ኢት፣ ወታደር ይዘው ነው የገቡት ወደ ተጎዱት ሴቶች። ወታደር የደፈራቸው የወታደር ልብስ እስከነ መሳሪያው እንዴት እነዚህ ሊገቡ ይችላሉ? አንድ ፕሮቶኮል አለ፣ የጤና ተቋማት ፕሮቶኮል አለ እና ያ አይፈቅድም። ሁለተኛ እንደገና አንድም victim በእንትኑ በጎዳው ሰው፣ ጉዳት ባደረሰበት ሰው አትጎበኝም።
ተመልሰህ ነው እንትን የምትለው ነው በቁስሉ ላይ።
እንደሰማነው በሆስፒታል ውስጥ የነበሩት ተጠቂዎች ጩኸት እንዳሰሙና መከላከያ ሰራዊቱን ሲያዩ ይውጣልን ይውጡልን የሚል ጩኸት እንዳሰሙ ሰምተናል አሉላ።
Exactly። ይሄ አሁን ወደየት ይወስደናል? ታማኝ በየነ በዛ ደረጃ የትግራይ ህዝብ ይጨፍጨፍ የሚል ቴሌቪዥን ጣቢያ ፈንድ ሲያሰባስብ የነበረ፣ ሲመራ የነበረ ሰው፣ ይሄ ነገር እንዲሆን ትልቅ አስተዋጽኦ ያደረገ ሰው ተገልብጦ ሄዶ አሁን የትግራይ ህዝብ እርዳታ ይዤ መጣሁ ቢለው የትግራይ ህዝብ እርዳታውን ሊቀበል ታማኝን ለማየትም አይፈልግም። የትግራይ ህዝብ leave me alone ነው እያለ ያለው። ተው በቃ፣ ለዚህ ሁሉ ምስቅልቅል የዳረጋችሁኝ እናንተ ናችሁ። ተመልሳችሁ የመፍትሄ ምንጭ ልትሆኑ አትችሉም። የችግሩ ምንጭ የመፍትሄ ምንጭ ሊሆን አይችልም። የችግሩ ምንጭ ሊተባበርና ሊያደርግ የሚችለው ነገር ቢኖር አንድ ነው። እሱ ምንድን ነው? መፋታት ነው። በቃ ተፋቱኝ ያለ ሰው ተፋቱኝ ነው። ማየት አልፈልግም እናንተን ካለ በቃ አለቀ። እና በዚህ የ GoFundMe ጥሪ የተጋበዛችሁ የትግራይ ተወላጆች በፍጹም እዚህ ላይ እንደማይገኙ ምንም አንተም እኔም እናውቃለን። ነገር ግን አንዳንድ ምናልባት ትግራይን የሚጠቅም ከሆነ
እኛ ምን አለ መሰለህ አሉላ፣ አሁንም እኛ ይሄን ፕሮግራምም ስናዘጋጅ ለአድማጮቻችንም ሆነ ለተመልካቾቻችን እንዲሁም ለመላው የትግራይ ህዝብ ይሄንን መልእክት ስናስተላልፍ ቅድም አንተም ብለዋል፣ ታማኝ በየነ ሲፈልግ ለአማራው፣ ሲፈልግ በልጆቹ ስም፣ ሲፈልግ በሚስቱ ስም፣ በፈለገው ስም ላለፉት 27 28 ዓመታት ሲለምን እንደነበረው፣ ኑሮውን ሲገፋበት እንደነበረው አሁንም መቀጠል ይችላል የሚሰጠው እስካገኘ ድረስ። እኛ የምንለው አሁን ቅድም እንዳልከው ሞቱን በተመኘለት፣ በገደለው፣ በቀበረው የትግራይ ህዝብ ስም ግን ገንዘብ ሊሰበስብ አይችልም ነው። ትግራይ የሚባለው ስም ከዛ GoFund account ውስጥ ይውጣ ነው እያልን ያለ ነው። ለዛም ነው ዛሬ እኔ እናንተም የተገናኘ ነው። እኔም ለአንተ ጥሪ አቅርቤ አንተም ፈቃደኛ ሆነህ እዚህ ቦታ ላይ የተገኘው እና ትግራይ የሚለው ስም ከዛ እንዲወጣ ነው። ከዛ ባሻገር ደግሞ መላው የትግራይ ተወላጅ ሁሉ campaign ማድረግ አለበት ለ GoFund link ኡ። እዛ ላይ ተገብቶ በምን አይነት መንገድ ሪፖርት ማድረግ እንደሚቻል በዚሁ በቀጣይ ፕሮግራማችን ነገ ላይ ይዘን እንቀርባለን። አንድ ባለሙያ በዛ ላይ ገብተው ትግራይ የሚለው ስም እንዲወጣ ነው ከዛ የምንፈልገው። ከዛ ውጭ ግን እኛ እስካሁንም በዚህ ጉዳይ ላይ ገብተንበት አናቅም። የሚሰጠው ካገኘ መቀጠል ይችላል። በዚሁ በልመናው ስራው መኖር ኑሮ መግፋት ይችላል አሉላ። ይህን ላስታውስ ብዬ ነው።
Exactly፣ ጥሩ ሀሳብ ነው። እና የትግራይ ህዝብ እያለ ያለው ተፋቱኝ ነው ባጭሩ። የእናንተ እንትን ያዞ እንባ አልፈልግም ነው እያለ ያለው። ለቶ የሩቁ ቶ የ2016ቱ የእልቂት ጥሪ፣ የትናንት ከጦርነቱ ዋዜማ ለጦርነቱ መቀስቀሻ ኢሳት እንደምታውቀው መንግስታዊ አቅጣጫ እየተሰጠው እየሰራ ያለ እንደሆነ ይታወቃል። ከአብይ
ፋይናንስ እየተደረገ በደንብ እየተከፈላቸው ከዋሽንግተን ዲሲ ኢትዮጵያ ኤምባሲ።
የአብይ አህመድ ከመጣ በኋላ የአብይ አህመድ መምጣት ነው ሌላው ችግር የፈጠረው ያልኩ ለዛ ነው። ያቀዱት እቅድ ፈጸመላቸው። ከዛ ደግሞ አሁንም ለሚያደርጉት ጥላቻ ተጨማሪ እንትን እየሰጣቸው ማለት ነው።
አቅም ሆኗቸዋል።
አቅም ሆኗቸዋል። እነዚህ ሰዎች አሁን የሚናገሩት ብር መቀበላቸው ብቻ ሳይሆን በዛ ልክ የሚናገሩት ነገርም የከፋያቸው አስተሳሰብ እንደሆነ ለማወቅ ምንም አይዳግትም። ስለዚህ ያኔ የጦርነቱ የተወሰኑ ቀናቶች ወይም ሳምንት ሲቀረው ወጥተው ምንድን ነው ያሉት? የትግራይ ህዝብ፣ I think ማን ነው የሚባለው ትልቁ ሰውዬ ከእነሱ ውስጥ?
ግዛው።
ግዛው ምን አለ? የትግራይ ህዝብ መክፈል ካለበትም ጉዳትም infrastructure ም ወድሞ ከሆነ ምናምን ያለው ከጦርነቱ በፊት ነው። እና የትግራይ
በኢኮኖሚ ሁሉ የትግራይን ህዝብ ማዳከም፣ ባንክ መዝጋት፣ እነሱ የሰጡት መመሪያ ነው።
የትግራይን ህዝብ በግልጽ ቃል በቃል ያለውን ልንገርህ። የትግራይን ህዝብ ህይወት አመሰቃቅሎም ቢሆን infrastructure ም ወድሞ ቢሆን ይሄ ነገር ማለቅ አለበት ያለው ንግግር አለ። በነገራችን ላይ incite በማድረግ ኢሳት በህግ ረገድ አሁን ለተፈጸመው ነገር injury ስላለው አሁን already strong ያደርገዋል case ኡን። ከአሁን በፊት ክስ ለመመስረት ተንቀሳቅሰን ነበር። ምንድን ነው incitement ብቻ ነው፣ ያንን ተከትሎ የተፈጸመ ጉዳት አለ ወይ የሚል በተደጋጋሚ የህግ ባለሙያዎች ይጠይቁን ነበር። አሁን injury አለ፣ ጉዳት ደርሷል። ስለዚህ እነ ግዛው በህግ የሚጠየቁበት ራሳቸው እዛው ቪዲዮ ላይ ቁጭ ብሏል። ራሳቸው ማስረጃ ሰጥተዋል። እና ሲቀጥል ሲሳይ አጌና ደግሞ ሉዓላዊነት የሚባል ነገር ቀርቶም ቢሆን ከኤርትራ መንግስት ጋር በመተባበር ማስወገድ ነው የሚል ንግግር አድርጓል። ስለዚህ የኤርትራ መንግስት መግባት አሁን አለ ወይ የለም ወይ ምናምን የሚለው ዝም ብሎ በፈጣጣ ዓለም ሙሉ የመሰከረው ከመግባቱ በፊት ጥሪ ሲደረግለትና ዝግጅት ሲደረግ ነበር። Already የመንግስት አቅጣጫ እየተሰጣቸው ነው እነ ኢሳት ሲናገሩ የነበሩት። ስለዚህ ያኔ እንደዛ ብለው ቅስቀሳ ያደረጉበት ህዝብ እነዚህ ሰዎች።